ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ነው፣ እኛ ደህና አልሐምዱሊላህ። እናንተም ባላችሁበት ሰላማችሁ ብዝት ይበልልኝ። ያው እንግዲህ ዛሬ ይዤላችሁ የመጣሁት የመግሉባ አሰራር ነው ማለት ነው። ለመግሉባ አሰራር የሚያስፈልጉትን ግብአቶች አብረን እናያለን ማለት ነው። እዚህ دجاج صدور አለኝ፣ በከል የታጠበ دجاج አለኝ ማለት ነው። ሽንኩርት አለኝ፣ ድንች የተቆራረጠ ድንች አለኝ ማለት ነው። እዚህ ብልንጃን አለኝ፣ ሳልሳ፣ ማጂ፣ ነጭ ሽንኩርት አለኝ ማለት ነው። እዚህ ነጭ ሽንኩርትና ዝንጅብል፣ እዚህ የታጠበ ሩዝ አለኝ፣ እዚህ ብልንጃን አለኝ ማለት ነው። እዚህ ደግሞ የምታዩቸው እነዚህ ቅመማ ቅመሞች ናቸው። بهارات كاري፣ فلفل أسود፣ بهارات مشكل ያኔ የተቀላቀለ ቅመም ማለት ነው። كركم አለኝ ማለት ነው። እዚህ ወይም እርድ። እነዚህ ናቸው ዛሬ የምጠቀማቸው ቅመማ ቅመሞች ማለት ነው። እና ግብአቱ ያው እንደምታዩት ነው። እነዚህን ነው ዛሬ ለመግልቧ አሰራር የምጠቀማቸው ግብአቶች እነዚህ ይህን ይመስላል ማለት ነው። አብራችሁን ቆዩ ወደ አሰራሩ። እሺ ውዶቼ፣ እንግዲህ ያው ብልንጃኑን በዚህ መልኩ ጠብሼዋለሁ ማለት ነው። ድንቹንም በዚህ መልኩ ጠብሼዋለሁ ማለት ነው። እኔ በስሱ ነው የቆረጥኩት፣ ብዙም ወፍራም አይደለም። እንግዲህ ለዛሬ ሩዝ መግሉባ የምሰራባቸው እነዚህ ጠብሻለሁ። እናንተ ቲማቲምን ማድረግ ትችላላችሁ፣ የፈለጋችሁትን ማድረግ ትችላላችሁ። እኔ ግን ሰዎች ስለማይፈልጉ ድንችና ብልንጃን ነው የጠበስኩት ማለት ነው።
ደግሞ መጨረሻውን አብረን እናየዋል። አብራችሁን ቆዩ። እሺ ውዶቼ፣ እንግዲህ ብልንጃኑንና በጣጥሱን ከታች አርጌዋለሁ ማለት ነው። እዚህ ሩዝ አለ፣ ሩዙን አረገዋለሁ ማለት ነው። እናንተ እንደ ምርጫችሁ ጠበቅ ጠበቅ ማድረግ ትችላላችሁ፣ ማነባበር ማለት ነው። እኔ ግን ከወደ ታች አድርጌ ሩዙ ከወደ ታች ስንደፋው ከሰሃን ላይ ኩዳሩ ከወደ ላይ እንዲሆን ነው የምፈልገውና እንግዲህ በዚህ መልኩ ነው ማለት ነው እኔ እየሰራሁኝ ያለሁት። እሺ ውዶቼ፣ እንግዲህ አሁን እንደዚህ አድርገዋለሁ። እንደምታዩት ሩዙ በጣም ስላልበሰለ እሳቱን እቀንስና በገስቲር ሸፍነውና ማለት ነው በጣም ሆኖ እንዲበስል መሆን አለበት። አሁን ሩዙ ገና ብዙ አልበሰለም፣ መካከለኛ ስለሆነ ግዴታ እሳቱን ቀንሼ በእንትን ከሸፈንኩት በኋላ ቀስ ብሎ ይበስላል ማለት ነው። እና ይሄን ይመስላል። መጨረሻውን ደግሞ አብረን የምናየው ይሆናል። እሺ ውዶቼ፣ እንግዲህ ያው ዛሬ እንዳያችሁት የመግሉባ አሰራሬ ይህን ይመስላል ማለት ነው። በጣም አሪፍ ቆንጆ መግሉባ አሰራር ነው ማለት ነው። ሰርታችሁ ሞክሩት፣ በጣም አሪፍ ነው። ያው እንግዲህ አሰራሩን ያው እንደተከታተላችሁት ነው ማለት ነው። ይህን ይመስላል። በጣም ቀላል አሰራር ነው። እዚህ ደግሞ عيش ከፈለጋችሁ ከቤት ውስጥ የሚዘጋጅ عيش ነው አብሬ ነው ያዘጋጀሁት። እዚህ عيش አለ። የፈለጋችሁትን ሰላጣ በጎን ማድረግ ትችላላችሁ። ያው እኔ አሁን ምሳ እያዘጋጀሁኝ ነው፣ ገና ስላልጨረስኩኝ ነው። አሁን የምቀርጽላችሁ የመግሉባ ስራዬን ለማሳየት ነው። እናንተ ምሳ ምናምን ስታዘጋጁ ሰላጣ በጎን የፈለጋችሁትን በጎን ማድረግ ትችላላችሁ። እና እዚህ عيش አለኝ። ይህንም ቤት ውስጥ ነው የሰራሁት። መግሉባው ደግሞ እንደምታዩት ያማረ ቆንጆ ጣፋጭ መግሉባ ነው ማለት ነው። ሰርታችሁ መሞከር ትችላላችሁ። ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ እንደተከታተላችሁት ነው የዛሬው ቪዲዮ ይሄን ይመስል ነበረ። አስተያየታችሁን ጻፉልኝ፣ comment አስቀምጡልኝ። የዚህንም የዒሹን አሰራር ከፈለጋችሁ comment ላይ አስቀምጡልኝ፣ እንዴት እንደሰራሁት አሳያችኋለሁ ማለት ነው። እና እንግዲህ ሩዙ ይሄን ይመስላል። ሩዝ ለመግሉባ ስንሰራ ብዙ መብሰል የለበትም። መካከለኛ ሲሆን የዶሮውንና ድንቹ ብድንጃኑ መረቅ ስለሚኖረው፣ የዶሮ መረቅ ስለሚኖረው ግዴታ ሩዙን ትንሽ ጥሬ መሆን አለበት። ምክንያቱም እዛ አብስለን በጣም በስሎ ከዶሮ ላይ ከጨመርነው የመያያዝ ባህሪ ያመጣብናል ማለት ነው። እንደዚህ ግን ሀብ እንዲሆንልን ከፈለግን አንደኛ ስታጥቡ አጥባችሁ ሩዝ ስታጥቡ አጥባችሁ ብቻ ወደ ጎን አስቀምጡት፣ ከላ አድርጉበት። ስታጥቡ ሩዙን በሙቅ ውሃም ሆነ በውሃ መዘፍዘፍ የለባችሁም። እጥብ አድርጋችሁ ከጨረሳችሁ በኋላ ወደ ጎን አስቀምጡት ማለት ነው። ሩዙ እንደዚህ ሀብ እንዲሆንላችሁ ከፈለጋችሁ ማለት ነው። አንዳንዴ አጥበን ዘፍዝፈን የምናስቀምጠው ሩዝ የመያያዝ ባህሪ፣ ቶሎ የመብሰል ባህሪ አለው ማለት ነው። እንግዲህ ዞሮ ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። Comment አስቀምጡልኝ። ያልተመቻችሁን ነገር ጻፉልኝ። Comment አይቼ እመልሳለሁ። ማስተካከል ያለብኝ ነገር ካለ አስተካክላለሁኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። መልካም ቆይታ።